ሰላም ሰላም፣ እንዴት ቆያችሁ? ይህ የእውቀት ገበታ የ YouTube ቻናላችን ነው። በዚህ YouTube ቻናላችን የተለያዩ ትምህርቶች እናቀርባለን ማለት ነው። እንዲሁም ደግሞ ለተማሪዎችም ሆነ ለሌላም ሰው ጠቃሚ ናቸው ብለን የምናስባቸው ሀሳቦች በቀጥታ ወደ እናንተ የምናደርስበት YouTube channel ነው። ስለዚህ ለዚህ YouTube channel አዲስ ከሆናችሁ subscribe፣ like እንዲሁም share ማድረግ አትዘንጉ። ዛሬ ይዤላችሁ የቀረብኩት የስድስተኛ ክፍል ትምህርት ነው። ስድስተኛ ክፍል ትምህርት ስል ሂሳብ ትምህርት ነው ማለት ነው። ምዕራፍ 5፣ ምዕራፍ 5 ስለ ጠለሎች አሊያም ደግሞ ስለ ጂኦሜትሪዎችን ያወራል ማለት ነው። ጂኦሜትሪዎች ውስጥ ከገባን ደግሞ ጠለሎች አሉ፣ angle አለ፣ እንዲሁም ደግሞ የተለያዩ ምስሎችን እናያለን ማለት ነው። ምዕራፍ 5 ላይ ስለ angle ኦች ያወራል። Angle ኦች ካልን angle ማለት ምን ማለት እንደሆነ፣ እንዲሁም ደግሞ angle እንዴት ይፈጠራል፣ እንዲሁም ደግሞ የ angle አይነቶች ስንት ናቸው የሚለውን የምናይ ይሆናል ማለት ነው። እንዲሁም እዚህ ጋር እንደምትመለከቱት የ angle ክፍል 1 ነው ዛሬ የምናየው። ክፍል 1 የ angle አይነቶችና የነዛ angle አይነቶች ልኬታቸው ምን ይመስላል ይላል። ምክንያቱም ልጆች ዘንድሮ ሚኒስትሪ ተፈታኝ ናችሁ። ስለዚህ ይህ ተከታታይነት ያለው ትምህርት ነው። አብረን እንከታተለው። Angle የሚባለው angle የሚፈጠረው በሁለት እርስ በራስ በሚቆራረጡ ወይ ውስን ቀጥታ መስመሮች አሊያም ደግሞ ቀጥታ መስመሮች ናቸው። ቀጥታ መስመሮች የምንላቸው ጫፍና ጫፋቸው ቀጥታ የሚሄዱ ማቆሚያ የሌላቸው ሲሆኑ፣ ውስን ቀጥታ መስመሮች ማለት ደግሞ የተወሰኑ የሆነ ርዝመት ከሄዱ በኋላ እንዳይቀጥሉ የተደረጉ ወይም በነጥብ የቆሙ ናቸው። ስለዚህ ለምሳሌ ሁለት ቀጥታ መስመሮችን እንውሰድ። ይሄን እንዲህ ላድርገው። ለምሳሌ ይሄ መስመር ነው እንበል። እንዲሁም እዚህ ጋር ውስን መስመር ነው። ሌላ ደግሞ አንድ መስመር እንደዚህ randomly ወይም በግምት እንዲህ አድርጌ ያቋርጣል። ስለዚህ አሁን እዚህ ጋር እንደምትመለከቱት በሁለቱም መስመሮች መካከል ምን ይፈጠራል? Angle። ይኸው እዚህ ጋር እንደምትመለከቱት እዚህ ጋር angle ይፈጠራል፣ እንዲሁም እዚህ ጋር ደግሞ angle። ስለዚህ በአጠቃላይ ስንት angle ተፈጠረ? እዚህ ጋር አራት angle ተፈጠረ። እዚህ ጋር አንድ angle፣ ሁለት እዚህ ጋር፣ ሶስት እዚህ ጋር፣ አራት angle ማለት ነው። ስለዚህ angle ኦች እንደዚህ ይፈጠራሉ ማለት ነው። So እርስ በራስ በሚቆራረጡ ሁለት መስመሮች የሚፈጠሩ angle አይነት አላቸው። የመጀመሪያው የ angle አይነት ሹል angle ነው፣ ወይም ደግሞ የ angle ልኬቱ በ0 ዲግሪ እና በ90 ዲግሪ መካከል። ይህ ማለት 0 ዲግሪ አይወክልም፣ 90 ዲግሪ አይወክልም። ያ ማለት ዜሮን አይወክልም ካልኩ 1 ዲግሪ ወይም ደግሞ 89 ዲግሪ። ስለዚህ በእነዚህ በሁለቱም በ0 ዲግሪ እና በ90 ዲግሪ መካከል የሚገኙ angle ኦች ወይም ደግሞ ዲግሪዎች፣ የ angle ዲግሪዎች ሹል angle ይባላሉ ማለት ነው። ስለዚህ ይሄን ይመስላል ማለት ነው። ሹል angle ደግሞ በምስል ስንመለከተው ይህን ይመስላል። እዚህ ጋር ይሄን angle በ protractor ኣችን ተጠቅመን በምንለካበት ሰዓት ይህ angle ቢለካ፣ ይሄኛው angle ቢለካ በ0 እና በ90 ዲግሪ መካከል ነው የሚገኘው። ስለዚህ ይሄን ይመስላል ማለት ነው። ለአብነት ያህል 45 ዲግሪ ብንወስድ፣ 10፣ 89፣ እንዲሁም ደግሞ 40 ዲግሪ ብንወስድ አሁን የጠቀስኳቸው እነዚህ ዲግሪዎች በሙሉ የሚገኙት በ0 እና በ90 መካከል ውስጥ በሚገኙ የ angle ዲግሪዎች ውስጥ ይገኛሉ ማለት ነው። ስለዚህ ይህን ይመስላል ማለት ነው። ይሄኛው ሁለተኛው ሹል angle ኡ ደግሞ ከፍ ሲል፣ ሹል angle ኡ የተወሰነ extend ሲያደርግ ወይም ደግሞ ሲለጠጥ ምን ይፈጠራል የሚለውን አብረን፣ እሱ የሚፈጠረው ሁለተኛው ማዕዘናዊ angle ብለን እንጠራዋለን ማለት። ስለዚህ ማዕዘናዊ angle የ angle ልኬቱ 90 ዲግሪ ብቻ ነው። ስለዚህ 90 ዲግሪ የሚለካ ዲግሪ ከሆነ ማዕዘናዊ angle ወይም ደግሞ ቀጤ ተብሎ ይጠራል ማለት ነው። ይህ angle የሚፈጠረው ወይም ደግሞ እንዲህ ያለ ማዕዘናዊ angle የሚፈጠረው በአንድ ቋሚ መስመር እና እንዲሁም በአንድ አግዳሚ መስመር የሚፈጠር ነው ማለት ነው። ስለዚህ ሁለት ቀጤ ነክ መስመሮች እርስ በራስ በሚቆራርጡበት ሰዓት የሚፈጠረው angle 90 ዲግሪ ነው ይባላል ማለት ነው። ለምሳሌ እዚህ ጋር አንድ ምሳሌ አንስቼላችኋል ማለት ነው። የ74 ዲግሪ ቀጤ አማይ angle ስንት ነው ተብለን ብንጠየቅ ምን ማለት ነው? ቀጤ አሟይ angle የሚባሉት የሁለት angle ኦች ድምር 90 የሚሰጠን ከሆነ እነዛ ሁለቱም angle ኦች ቀጤ አሟይ angle ኦች ይባላሉ። ለምሳሌ የዚህ ጋ የሰጠኋችሁ የ74 ቀጤ አሟይ angle dash ነው። 74 ላይ ስንት ዲግሪ ብንጨምርበት ቀጤ አሟይ angle ይሰጠናል ማለት ነው። ስለዚህ ይህንን ምንድነው የምናደርገው ማለት ነው? በቀጥታ 74 ዲግሪ ሲደመር theta እኩል ይሆናል 90። ምክንያቱም እነዚህ ሁለቱም angle ኦች በሚደመሩበት ሰዓት 90 ዲግሪ መስጠት ከቻሉ ሁለቱም angle ኦቹ ቀጤ አሟይ angle ይባላሉ ማለት ነው። ስለዚህ የ74 ቀጤ አሟይ angle ማን ሊሆን የሚለውን አብረን እንየው ማለት ነው። So ምን እናደርጋለን? ከ90 ላይ ስንት ነው የምንቀንሰው? እዚህ ጋር እንደምትመለከቱት 70 ሲደመር theta እኩል ይሆናል 90። ስለዚህ theta እዚህ እናስቀርና ከ90 ዲግሪ ላይ ስንት እንቀንሳለን? 74 ዲግሪ እንቀንሳለን ማለት ነው። ስለዚህ የምናገኘው result 16 ዲግሪ ነው። ይሄ ብንደምረው 16 ዲግሪ ሲደመር 74 ዲግሪ የሚሰጠን ስንት ነው? 90 ዲግሪ ይሰጠናል። ስለዚህ የ74 ዲግሪ ቀጤ አሟይ angle ከተባለ ማን ነው የሚሆነው? 16 ዲግሪ። ለምሳሌ ሌላም angle ሌላ ላንሳላችሁና የ50 ዲግሪ ቀጤ አሟይ ከተባለ ከ50 ዲግሪ ጋር ተደምሮ 90 ዲግሪ ሊሰጠኝ የሚችል angle ወይም ደግሞ angle ስንት ነው ማለት ነው? 40 ዲግሪ ነው። ስለዚህ እንደዚሁ ተማሪዎች በቀላሉ እኔንም ማወቅ ወይም ደግሞ መገንዘብ ትችላላችሁ የሚል ሀሳብ አለኝ ማለት ነው። ለዚህ YouTube channel አዲስ ከሆናችሁ አሁንም subscribe፣ like እንዲሁም share ማድረግ አትዘንጉ። ይህ ትምህርት ተከታታይነት ያለው እንዲሁም ደግሞ ለ2015 ለሚፈተኑ ተማሪዎች በቀጥታ ለነሱ የሚጠቅም ስለሆነ ከወደዳችሁ like እንዲሁም share ማድረግ ትችላላችሁ። ሶስተኛውን የ angle አይነት በምንሄድበት ሰዓት ይሄኛውን angle እንደምትመለከቱት ማዕዘናዊ angle ነው። ስለዚህ ይህን angle ትንሽ መክፈት ወደዚህ እንከፍተዋለን። ይሄ እንዲህ በምንከፍትበት ሰዓት ምንድን ነው የሚሆነው? ዝርጥጥ ነው የሚሆነው። ያ ማለት ይሄ angle already ይሄ ዝርጥጥ angle ነው ማለት ነው። ይህ ዝርጥጥ angle ቅድም 90 ላይ ነበረ። ከ90 ዲግሪ ቀጥታ የተወሰነ angle ማንሸራተት ከስንት እንዲበልጥ ማለት ነው? ከ90 ዲግሪ እንዲበልጥ፣ ነገር ግን ከስንት እንዲያንስ ነው? ከ180 ዲግሪ እንዲያንስ ማለት ነው። ስለዚህ አሁን ይሄ መስመር እንደዚህ ቀጥ አድርጌ ባሰምረው ምን ሆነ ማለት ነው? ይሄኛውን angle እዚህ ጋር የተፈጠረውን ይሄኛውን angle ከ90 የሚበልጥ ነው፣ ነገር ግን ከስንት ያነሰ ነው? ከ180 ዲግሪ ያነሰ ነው። ስለዚህ እንደዚህ መሆን ከቻለ ዝርጥ angle በ90 እና እንዲሁም ደግሞ በ180 ዲግሪ መካከል የሚገኝ የ angle አይነት ነው። ይህ ማለት 91 ዲግሪ፣ 92 ዲግሪ፣ 93 ዲግሪ እስከ ስንት ማለት ነው? 179 ዲግሪ ወይም እስከ ነጥብ ድረስ ያካትታል። ብቻ 180 ዲግሪ መሆን አይጠበቅበትም። እንዲሁም ደግሞ 90 ዲግሪ መሆን አይጠበቅም። ልጆች በጣም ቀላል ነገር ስለሆነ እነዚህ ነገሮች በደንብ ማወቅ ይጠበቅባቸዋል ማለት ነው። ለአብነት ያህል እዚህ ጋር ምሳሌ ብናነሳ ከልኬቱ በ90 እና በ180 ዲግሪ መካከል የሚገኝ angle አይነት ከተባለ ለምሳሌ ስንት አለ? 94 ወይም 95 ዲግሪ መጥቀስ እንችላለን። እንዲሁም ደግሞ 170 ዲግሪ መጥቀስ እንችላለን። እንዲሁም ደግሞ 175 ዲግሪ ብቻ ምንድን ነው በ90 ዲግሪ እና በ180 ዲግሪ መካከል መሆን አለበት የሚል ሀሳብ ወይም ደግሞ እንደዚህ ድምዳሜ ነው። ሌላኛው angle ደግሞ ከዝርጥ angle ትንሽ ይበልጣል። ያ ማለት ይሄ ዝርጥ angle ከሆነ ይሄኛውን angle እንደዚህ መክፈት ወደ ታች፣ ይሄኛውን መክፈት። ስለዚህ ይሄኛውን angle ቀጥታ ወደዚህ በምንከፍትበት ሰዓት ምንድን ነው የሚሆነው ማለት ነው? ከ180 ጋር እኩል ይሆናል ማለት ነው። ያ ማለት 180 ዲግሪ ይሆናል። ይሄ ላይ ይሄኛው ዲግሪ ይሆናል። ይሄ እንዲህ በምናደርግበት ሰዓት 180 ዲግሪ። ያው እዚህ ጋር እንደምትመለከቱት ዝርግ angle ልኬቱ የሚለካው ስንት ነው? 180 ዲግሪ ብቻ ነው። ልጆች ይህን ጥያቄ መጠየቅ እፈልጋለሁ። ለምሳሌ አሁን የዝርግ አሟያ angle ና ቀጤ አሟይ angle ኦች ሁልጊዜ እንደዚህ ጥያቄዎች በጣም ስለሚወጡ ማለት ነው። ለምሳሌ እስኪ አንድ ምሳሌ ለምሳሌ የ150 ዝርግ አሟይ angle ስንት ነው? የ150 ዝርግ አሟይ። ያ ማለት ምን ማለት ነው? ዝርግ አሟይ angle የምንላቸው የሁለት angle ኦች ድምር 180 የሚሰጠን ከሆነ እነዛ ሁለቱም angle ኦች ዝርግ አሟይ ይባላሉ። So የ180 ሌላኛው ዝርግ አሟይ የ150 ዝርግ አሟይ ስንት ነው የሚሆነው? ከ180 ላይ ስንት መቀነስ ነው? 50 ዲግሪ መቀነስ። እሱም በአሰራሩ ይሄም angle theta ሲደመር 150 ዲግሪ እኩል ነው 180 ዲግሪ። ስለዚህ angle theta እኩል ነው ከ180 ዲግሪ ሲቀነስ 150 ዲግሪ እኩል ነው 30 ዲግሪ። ስለዚህ የ150 ዝርግ አሟይ angle 30 ነው ማለት ነው። ያ ማለት ምን ማለት ነው? 30 እና 150 ሁለቱም angle ኦች ዝርግ አሟይ angle ኦች ናቸው። ተማሪዎች አብዛኛው ጊዜ የምትጠየቁት ጥያቄ ከሚከተሉት ጥንድ angle ኦች ውስጥ ዝርግ አሟይ የሆነው የትኛው ነው? ወይም ደግሞ ቀጤ አሟይ angle የሆነው የትኛው ነው? ቅድም እንዳየነው እዚህ ጋር 150 ዲግሪ እና 30 ዲግሪ ሁለቱም ዝርግ አሟይ angle ናቸው። ምክንያቱም የሁለቱም angle ኦች ድምር ስንት ነው የሚሰጠኝ? 180 ዲግሪ ይሰጣል። በዚህኛው ደግሞ ምሳሌ ዝርግ ማዕዘናዊ angle ላይ ስንመለከት 74 ዲግሪ እና 16 ዲግሪ ቀጤ አሟይ angle ናቸው። ምክንያቱም ሁለቱም angle ኦች በምንደምርበት ሰዓት 90 ዲግሪ የመስጠት አቅም አላቸው። ሌላኛው angle አምስተኛው ይህን angle ማለት ነው። So ይሄኛው angle እንዴት ነው የምናደርገው? ይሄኛው ወደ ታች መግፋት፣ ቀጥ የነበረው እንደዚህ ቀጥ የነበረው angle ወደ ታች እንደዚህ መስበር። በምንሰብርበት ሰዓት angle ኡ ምንድን ነው የሚሆነው? ይጠማዘዛል ማለት ከላይ ነው የሚሆነው። ስለዚህ ልጆች አብዛኛው ጊዜ የሚሸወዱት angle ኡ እዚህ ውስጥ መሆን አይጠበቅበትም። ይሄ አይቻልም። እንደዚህ angle ኡ ከውስጥ ካደረግነው ይሄኛው ሹል angle ነው የሚሆነው ማለት ነው። ስለዚህ angle ኡ በውጭ በኩል ነው የሚፈጠረው። አሁንም ቅድም እንደነገርኳችሁ angle እንዴት ተፈጠረ የሚለው ይሄኛው መስመር ቀጥታ እንደዚህ እንኳን ቢወጣ፣ ይሄኛው መስመር ይሄኛውን ይዞ ቢወጣ፣ ሁለቱም እዚህ ጋር እርስ በራስ በሚቆራረጡበት ሰዓት የጋራ ነጥብ አላቸው። ስለዚህ በዛች የጋራ ነጥብ ውስጥ ምን ተፈጠረ ማለት ነው? Angle ተፈጠረ። ስለዚህ ይህን ይመስላል ማለት ነው። ይህ ጥምዝ angle የምንለው ወይም የሚባለው የ angle ልኬቱ ከ180 ዲግሪ በላይ ከ360 ዲግሪ ደግሞ በታች። ተማሪዎች 360 ዲግሪ ማለት ምን ማለት ነው? 360 ዲግሪ ማለት የ circle ወይም ደግሞ የክብ ነው። ክብ የ angle ልኬቱ 360 ዲግሪ ነው። ስለዚህ ይህንን ከስንት በላይ ነው ማለት ነው? ከ180 ዲግሪ በላይ። ነገር ግን እዚች ጋር እንደዚህ አድርገን ብንዘጋው የሚቀር ነገር ስላለ ከስንት አነሰ ማለት ነው? ከ360 ዲግሪ በታች አነሰ። 360 ዲግሪ ማለት የማን ነው? የክብ ነው። የክብ angle 360 ዲግሪ ነው፣ ክብ ማለት ነው። ስለዚህ ይህን ይመስላል። በ180 እና በ360 ዲግሪ መካከል የሚገኙ ለምሳሌ ለዚህ የሚሆን ማለት ነው 270 ዲግሪ። ይህ 270 ዲግሪ፣ 270 ዲግሪ ይሄ ከማን ነው የሚያንሰው ማለት ነው? ከ360 ዲግሪ ያነሰ ነው። ስለዚህ እንደዚህ አድርገን መጥቀስ እንችላለን ማለት ነው። ሌላኛው ደግሞ አንድ ምሳሌ ባነሳ 189 ዲግሪ ነው። ይህ ዲግሪ የሚያንሰው ከማን ነው? ከ360 ዲግሪ ያንሳል ወይም ደግሞ 360 ዲግሪ ከስንት ይበልጣል? ከ189 ዲግሪ ይበልጣል። ይሄ ደግሞ ከማን ይበልጣል ማለት ነው? ከ180 ዲግሪ በላይ ነው። ያ ማለት 180 ዲግሪ ከስንት ያንሳል? ከ189 ዲግሪ ያንሳል። 189 ዲግሪ ደግሞ ከስንት ያንሳል ማለት 189 ደግሞ ከ360 ዲግሪ ያንሳል ማለት ነው። ስለዚህ ይህንን ይመስላል ማለት ነው። እናንተ comment ላይ ባስቀመጣችሁልኝ መሰረት ይህ ትምህርት ቀጣይነት ያለው ትምህርት ነው። ለ2015 ተማሪዎች ሚኒስትሪ ስለምትፈተኑ በተለያየ መልኩ እናቀርብላችኋለን ማለት ነው። ስለዚህ የዛሬ ትምህርት ይህን ይመስላል። ለማንሳት ያህል የ angle አይነቶች ዛሬ አይተናል። ዛሬ ያየነው ክፍል አንድ ነው። በቀጣይ ክፍል ሁለት ይቀጥላል። ክፍል ሁለት ስለ ተዛማጅ angle ኦች የሚለውን እያንዳንዱ በደንብ እናያለን። ልጆች በጣም የሚቸገሩት ስለ ጂኦሜትሪ ስለሆነ ነው። ከዚህ ትምህርት ላይ መልካም ነገር እንዳገኛችሁ ተስፋ አደርጋለሁ። በቀጣይ ቪዲዮ የምንገናኝ ይሆናል። ለዚህ YouTube channel አዲስ ከሆናችሁ subscribe፣ like እንዲሁም ቪዲዮን ከወደዳችሁት ለሁሉም እንዲደርስ like እንዲሁም share ማድረግ ይቻላል ማለት ነው። ስላዳመጣችሁ እናመሰግናለን። በቀጣይ ክፍል ሁለት እንገናኛለን። ይመቻችሁ።